ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ የጌታችን የኢየሱስ ክርስቶስ አምላክ የሚለው እግዚአብሔር አብን በስጋው ነው፣ ስጋን ለማጠየቅ ነው። እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል ቅዱስ ጳውሎስ። ምን እንዲሰጣችሁ? የጥበብንና የመገለጥን መንፈስ። ይህን ቃል ሁላችሁ እንድትሉ ትፈልጋለሁ። የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ማን ነው ይሄን የሚለው? ሐዋርያው ቅዱስ ጳውሎስ ነው። ለነዛ ለኤፌሶን ምዕመናን አማኞች ምን እንዲሰጣቸው ለመነ? ወይም ያለማቋረጥ እለምናለሁ አለ። የጥበብንና የመገለጥን መንፈስ። ምን አይነት ጥበብ? ስጋዊ ጥበብ ነው? አይደለም። መንፈሳዊውን ጥበብ፣ ዘለዓለማዊውን ጥበብ፣ ከእግዚአብሔር የሆነውን ጥበብና ጥበብን እንደገና ደግሞ ምንን? መገለጥን። መገለጥ ምንድን ነው? ምንድን ነው መገለጥ? ማየት ማለት ነው አይደል? መገለጥ ማለት አንድ ደንዝዞ የነበረ ተሰውሮ የነበረ ወደ አንድ መንፈሳዊ እይታ ውስጥ እንገባለን ማለት ነው። የጥበብና የመገለጥ መንፈስ የሌለው ክርስቲያን በተለይ መገለጥ ከሌለው ቅድም እንዳልነው በድንዛዜ የተጠቀለለ ነው ማለት ነው። ያው ነው፣ ምንም ወደ መለኮታዊ ብርሃንና ወደ መንፈሳዊ ከፍታ ሊመጣ አይችልም። እዛው ነው የሚሆነው፣ በስጋ ነው የሚሆነው፣ በስጋና በደም ነው የሚመላለሰው ማለት ነው። ስለዚህ ምን እንለምናለሁ አለ? የጥበብንና የመገለጥን መንፈስ። እባካችሁ እግዚአብሔር ይህ እንዳለ እንወቅ እሺ። የመገለጥ መንፈስ ከሌለ ወደ ክርስትና ጸጋና ከፍታ መሄድ አይቻልም። ማዳኑን ማወቅ አይቻልም። አለ እንዲሁ በቃ ቤተክርስቲያንም ማህበራዊ ተቋም ነው የምትሆነው። ማህበራዊ ተቋም ነው የምትሆነው። ማህበራዊ ድርጅት አይደለችም፣ መንፈሳዊት ነው ናት። ወደዛ መገለጥ እግዚአብሔር ያደርሰን። በእውነት ብዙ ጊዜ አንዳንድ ጊዜ ያው ምንም ቢወቀጥ ውሃ ቢወቅጡት እንደተባለው ማለት ነው። እንደዛ የሚሆኑ የፈለገው ቢሆን በውጭው ነገር ብንመላለስ፣ ካህን ብንሆን፣ ዲያቆን ብንሆን፣ ጳጳስ ሊቀ ጳጳስ ብንሆን የመገለጥ መንፈስ ከሌለ ከስጋ ማሰሪያ ልንላቀቅ አንችልም። ሰዎች ያመኑ መስለው፣ የእግዚአብሔርን ቃል የሰሙ መስለው፣ ቤተ እግዚአብሔር የቆሙና የተተከሉ የጸኑ መስለው፣ ነገር ግን በሆነ ፈተና ጊዜ በዚያው በክፋትና በቁጣ በምቀኝነትና በተንኮል ውስጥ የሚገኙት ለምን ይመስላችኋል? የመገለጥ መንፈስ ስለሌለ ነው። ስለዚህ እለምናለሁ ይላል። እነዚህ የኤፌሶን ክርስቲያኖች አንድ ደስ የሚል ጸጋ አላቸው። ያለ ጸጋ አይደሉም። በሚገርመው ይሄ ኤፌሶናውያን ከብዙ ኃጢአት ነፃ የወጡ ናቸው እና አንድ ደረጃ ወደ ላይ ከፍ ብለዋል ማለት ነው። ግን የክርስትና ደረጃ አንድ የክርስቶስ ፍጹም ሙላት ልክ እስክንደርስ ድረስ እናድጋለን ይላል እዚሁ ኤፌሶን ላይ ማለት ነው። ወደ ክርስቶስ ፍጹም አካልነት እስክንደርስ ድረስ እናድጋለን ይላል። አንድ ጊዜ ነኝ ብሎ የሚቆም አይደለም። ወደ ክርስቶስ ፍጹም መልክነት። ይገርማል። በጣም በጥልቀት ስትመረምሩት እኮ እንዴት ይቻላል ብለን እንድንጠይቅ ነው የሚያደርገን። እንዴት ነው ወደ ክርስቶስ ፍጹም መልክ የምንለወጠው እንላለን። ይሄ ሁሉ ለኤፌሶን ክርስቲያኖች የተጻፈ ነው። የመጀመሪያው ደረጃቸው ምንድን ነው መሰላችሁ? እዚሁ አነበብነው ላይ ያለ። ስለዚህ እኔ ደግሞ አለ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማመን፣ አንዱ ይሄ ነው። ምን አድርገዋል? በጌታ በኢየሱስ ክርስቶስ አምነዋል። ይሄ እጅግ መልካም ነው። ከዛ ደግሞ ደረጃ ሁለት ደግሞ ለቅዱሳን ስለሚሆን መውደድ ሰምቼ ይላል ቅዱስ ጳውሎስ። ሁለት ነገሮች በጌታ በኢየሱስ ክርስቶስ ስለማመንና ለቅዱሳን ስለሚሆን መውደድ። ደግሞ ማንን ይወዳሉ ማለት ነው? ቅዱሳንን ይወዳሉ። ቅዱሳን በሁለት ይከፈላሉ። አንደኛ በገድል በትሩፋት ጸንተው እግዚአብሔርን አገልግለው በጽድቅ ጸንተው ያለፉ ቅዱሳን ማለት ነው። ቅዱሳን ሰማዕታት፣ ነቢያት፣ እነዚህ ያለፉት ታላላቅ ስም ያላቸው ክብር ያላቸው የእግዚአብሔር አገልጋዮች። ሁለተኛ ደግሞ በሕይወት ያሉ ቅዱሳን ማለት ነው። እግዚአብሔር ለማገልገል የተጠመዱ ሁለቱንም ይወዳሉ። በክርስቶስ ያመነ ቅዱሳኑን ይወዳል፣ ያሉትንም ይወዳል፣ አገልጋዮቹን ይወዳል፣ ወንድሞቹን ይወዳል፣ እህቶቹን ይወዳል። በክርስቶስ የማመንና የመኖር የመጀመሪያው ደረጃ ምንድን ነው? ፍቅር ነው። ሌላውን ሁሉ መውደድ ማለት ነው። በቃ መውደድ። እግዚአብሔር ሆይ ከጠብና ከኩርፊያ ከመሳሰሉት አውጥተህ በፍቅር አጥለቅልቀን። ክርስትና ያለ መውደድ አይሆንም። ለቅዱሳን ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ፣ እያመሰገንሁ አመሰገነ። እግዚአብሔር ሆይ የኤፌሶንን ክርስቲያኖች በአንተ እንዲያምኑ ቅዱሳንህን እንዲወዱ ስላደረግክ ምን አለ? አመሰግናል። እያመሰገንኩ ስጸልይ፣ እያመሰገንኩ ስጸልይ ይላል። ክርስቲያን ጸሎት አያቋርጥም። እያመሰገን ምን እናደርጋለን? እንደገና እንዲጨመር ስለሚቀጥለው ነገር ደግሞ ምን አለ ማለት ነው? ጸሎት አለ። በቃ አንድ ነገር ተደረገልህ፣ በቃ አመስግነ አይቆምም፣ ትጸልያለህ። ብዙ ጊዜ ስህተታችን ይሄ ነው። የሆነ ነገር እንጠይቃለን፣ የሆነ ነገር እንለምናለን፣ ሲደረግልን ጸሎት እናቆምና ምስጋና ብቻ ይሆናል። ያውም ትንሽዬ ምስጋና ማለት ነው። እያመሰገንኩ ስጸልይ፣ እግዚአብሔር ሰዎች እያመሰገኑ ይጸልያሉ። ጸሎት የሚቋረጥና የሚቆም ነገር አይደለም። ስለ እናንተ ማሳሰብን አልተውኩም ይላል። እውነተኛ አገልጋይ በሱ ስር ስላሉት ማሳሰብን አይተውም። የአገልጋዮች ሕይወት ነው ይሄ፣ የቅዱሳን ሕይወት ነው፣ የካህናትም ሕይወት ነው። ስለዚህ ምንድን ነበረ ማሳሰብን ያልተው? እንዲያድጉ እንዲጨምሩ። በቃ ማለት አለም አመኑ በክርስቶስ ኢየሱስ፣ ቅዱሳንን ወደዱ። እምነት እዚህ ጋር ፍሬውን ጨረሰ አይደለምና እንደገና እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውሁም ይላል። ምን እያለ ነበር የሚያሳስብላቸው ለእግዚአብሔር? የክብር አባት የምንቆመው በማን ፊት ነው? በክብር አባት ፊት ነው። የጌታ የኢየሱስ ክርስቶስ አምላክ የተባለው ማለት ነው። ጌታ እኛ ቦታ ስለቆመ፣ የእኛን ስፍራ ስለያዘ፣ ቅድም እንዳለው በአጭር ቁመት በጠባብ እንደ ባሪያ ስለተገለጠ አሁን ጌታ እኛ ቦታ ጋር ቆሟልና የጌታችን ኢየሱስ ክርስቶስ አምላክ ብሎ ይጠራዋል ቅዱስ ጳውሎስ በትስብእቱ በሰውነቱ በአዳም ቦታ የገባ መሆኑን ለማጠየቅ እና እርሱን በማወቅ ገና ያድጋል። አሁን በጌታ በኢየሱስ ክርስቶስ ስናምን ማንን ወደ ማወቅ እናድጋለን? እግዚአብሔር አብን ወደ ማወቅ እናድጋለን ማለት ነው። ምክንያቱም ልጁ ያለው አብ አለው ይላልና ማለት ነው። ፊልጶስ እዚህ ደረጃ ባልደረሰበት ሰዓት ጌታ ሆይ አብን አሳየንና ይበቃናል አለ። እንዴ ፊልጶስ ይህን ያህል ከእናንተ ጋር ስኖር አላወከኝምን ያለው። አንዳንድ ጊዜ ከእሱ ጋር እየኖርን ሳናውቅ እንኖራለን። የብዙዎች ችግር ይሄ ነው። ስሙን ይጠራሉ ግን አያውቁትም። ስለ እሱ ይሰብካሉ ግን አያውቁትም። እሱን ያገለግሉ ይመስላቸዋል ግን አያውቁትም። ይህም የልባችሁ ዓይኖች ሲበሩ፣ ምን ሲበሩ? እስኪ ተናገሩ። የምናችሁ ዓይኖች ሲበሩ? እግዚአብሔርን ማወቅ የሚቻለው መቼ ነው? ድምጻችሁ ድምጽ ያንሳል። መቼ ነው አለ ቅዱስ ጳውሎስ። መቼ ነው? የልባችን ዓይኖች ሲበሩ። ቅዱሳንን መውደድ የሚቻለው መቼ ነው? የልባችን ዓይኖች ሲበሩ። በርተዋል ወይ? የልብ ዓይኖች በርተዋል ወይ? የልብ ዓይኖች የበሩላቸው ሰዎች እግዚአብሔርን ከልብ ያገለግሉታል። መገለጥ እነሱ አላቸው። በመገለጥ ውስጥ ለዚህ ነው አንዳንድ ጊዜ አንግባባም። በእምነት ስንኖር አንግባባም። አንዱ ያየውን አንዱ አላየም። ልቡ የበራለት የልቡ ዓይኖች የበሩለት ሰው ያየው ነገር አለ። በዚያ ፍቅር ይመላለሳል። ያ የልቡ ዓይኖች ያልበሩት በስጋ ያለው ግን የሚያየው የዚህ ሆኖ ዓለም ብቻ ነው። እውቀቱም ጥበቡም ሰማያዊ አይደለም። እዚሁ በአእምሮ ከሌሎች የቀዳውና ሌሎች የምድር መምህራን ያስተማሩት ነው። ስለዚህ መግባባት ይቻላል ወይ? የመለያየታችን ምክንያት ይሄ ነው። አባትና ልጅ ተለያይተዋል። ልጅ ጸጋ በዝቶለት የመገለጥ ዓይኖች በርተውለት፣ አንዳንድ ጊዜ ልጅ በእምነት አባቱን በልጦ አይታችሁ አታውቁም? ይታያል።
ስለዚህ አጠገብሽ ያለችው ካጠገብሽ ካለችው ጋር ልዩነት የተፈጠረው ለምንድን ነው? አንዳንዶች ልባቸውን አይኖች በርቷል። እግዚአብሔር የበለጠ ያብራ። ገና ነን ወደ ጸጋው ይሄን ያህል የልብ አይኖች ፏ ብለው በርተዋል። እንግዲህ ለማለት አይደለም። አንዳንዶች ግን ማየት ጀምረዋል። ለዚህ ነው የተጉት። ለዚህ ነው ሲጠሩ እሺ የሚሉ፣ ሲታዘዙ በጄ የሚሉት። ለዚህ ነው ማልደው በእግዚአብሔር ፊት የሚቆሙት። ለዚህ ነው ፍቅሩ የሚገሰግሱት። ለዚህ ነው ቅን የሆኑት። ለዚህ ነው ቸር የሆኑት። ለዚህ ነው ደግ የሆኑት። ለምን? የልባቸው አይኖች በሩ። ክርስቲያን በጸጋ ላይ ጸጋ እየጨመረ ይሄዳል። አምኛለሁ በቃ አይልም። አንተዬ ይህን ማለ ቅዱስ ያዕቆብ አጋንንትም ያምናሉ ይንቀጠቀጣሉ። እኔ እምነቴን በስራ ያሳይሃለሁ፣ ስራ የሌለው እምነት የሞተ እንደሆነ አታውቅምን ይላል። አሜን። የልባችን አይኖች ያብራልን። የልብ አይኖች ሲበሩ የሚታየውን ይገልጣል። የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው አለ። ይህ ሁሉ የሚታወቀው በቅዱሳን ዘንድ ያለው የርስት ባለጠግነት የሚታወቀው የልብ አይኖች ሲበሩ ነው። አለዛ እንደው ዝም ብሎ መከራ ነው የሚሆነው፣ ትግል ነው የሚሆነው፣ ድንጋይ መፍለጥ ነው የሚሆነው። የልቤን አይኖች አብራልኝ ይበሉት። በየሰፈሩ ጠብ የምታዩት፣ በየቤተ ክርስቲያኑ ሁከት የምታዩት፣ በየቤተ ክርስቲያኑ መወቃቀስ፣ ይሄን ወሰደው ያንን እንትን አለው የሚል ነገር በየሚዲያው የምትሰሙት ለምንድን ነው? የልብ አይኖች አልበሩም። የልብ አይኖች ያልበሩ እዚሁ ምድሩ ላይ ይርመጠመጣሉ። ተልካሻ ስራ፣ ወራዳ ስራ ይሰራሉ። አሁን እንግዲህ ይህን መግቢያ ካደረግን በልብ አይኖች ወደሚታየው ነገር እንሂድ። ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓልና የሚል ቃል እናገኛለን። የሉቃስ ወንጌል ምዕራፍ 1 ቁጥር 48። ቅድም በወንጌሉ የተነበበልን ማለት ነው። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች ይላል ቅዱስ ሉቃስ በወንጌሉ። ይሄ ወንጌል ነው፣ ልብ በሉ። ማርያምም፣ ይቺ ማርያም ማን ናት? የአልዓዛር እህት ናት? የሙሴ እህት ናት? አይደለችም። ይቺ ማርያም ተለይታ የታወቀች ናት። ቁጥር 26 ላይ ሉቃስ 1፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ሲል በሉ። እግዚአብሔር የተመሰገነ። የድንግሊቱም ስም፣ የልባችን አይኖች ይብሩልን። ድንግሊቱ ትታየን፣ ትታየን ድንግሊቱ ማርያም። የድንግሊቱም ስም ማን ነበረ? ማርያም በሉ እስቲ። የድንግሊቱ ስም ማን ነበረ? የድንግሊቱ ስም ማን ነበረ? ማርያም። የድንግሊቱም ስም ማርያም ነበረ። በስድስተኛው ወር ምን ሆነ? መልአኩማ ገብርኤል ነው። ለሱም ክብር ይሁን። ገብርኤል ከእግዚአብሔር ዘንድ ከማን ተላከ ይላል። በአይነ ልቡና ተመልከቱት። እሺ፣ በዚህ አይደለም። ከእግዚአብሔር ዘንድ። ይሄን ነው እኮ የምናየው እኛ ኦርቶዶክሳውያን። ይሄን ነው አባቶቻችን ያዩት። ሕርያቆስ ያየው፣ ኤፍሬም ያየው ይሄ ነው። የውዳሴዋ የቅዳሴዋ ምክንያቱ ይሄ ነው። ከዚያ በፊት ኤፍሬም ይህን ያህል ውዳሴ ባላመሰገነ ነበረ። ሕርያቆስ ይህን ያህል ባልቀደሰ ነበረ። አሁን መነሻው ምክንያት ምንድን ነው? እስከዛ አልታወቀም ነበረ። ትንቢት ነበረ። እነ ኢሳይያስ እነ ዳዊት ዘምረዋል፣ ግን ገና ነበረ። አሁን ስድስተኛው ወር፣ ቅዱስ ጳውሎስ በሌላ ስፍራ የዘመኑ ፍጻሜ በደረሰ ጊዜ ይለዋል። የዘመን ፍጻሜ። በስድስተኛው ወር መልአኩ ገብርኤል ከማን ዘንድ ንገሩኝ? ከማን ዘንድ? ለዘካርያስ ምን ብሎት ነበረ?
የነገረውን ቃሉን አላምን ቢለው እኔ ማነኝ አለው። እኔ ገብርኤል። አዎ፣ የሚያከብረው ቃል የትኛው ነው? በእግዚአብሔር ፊት የምቆመው ነኝ የሚለው እኮ ነው። ገብርኤልን ያከበረው ምንድን ነው? በእግዚአብሔር ፊት መቆሙ ነው። በእግዚአብሔር ፊት አነ ውእቱ ገብርኤል ዘይቀውም በቅድመ እግዚአብሔር፣ እኔ ገብርኤል በእግዚአብሔር ፊት የምቆመው ነኝ አለ። ይገርማል። ይሄ ነው አያችሁ፣ ለካ በእግዚአብሔር ፊት መቆም እንደኛ እንደናንተ ነው። ፕሮቴስታንት ቃሉን ድብልቅልቅ እያደረጉ አብርሃም በእግዚአብሔር ፊት ቆሞ ነበር ወይም ደግሞ መቆም በሚል ግስ ሄዱና ዝም ብለህ ገብርኤል በእግዚአብሔር ፊት ቆሞ ነበረ ማለት በሥላሴ ፊት እሱ ተፈጥሮ ልዩ ነው፣ እሳት ነው፣ ነበልባላዊ ነው። በእግዚአብሔር ፊት አንድ ንጉሥ የንጉሥ ባለሟል የእልፍኝ አስከልካይ ቢተወደድ በንጉሱ ፊት ወደ ጆሮው፣ ወደ አንደበቱ፣ ወደ አፉ ጠጋ ያለ ቃል እንደሚቀበል እንደዛ ማለት ነው። ሚካኤል ገብርኤል መልአከ ምክሩ ነው ቅዱስ ሚካኤል። ዛሬ ቅዱስ ሚካኤል በረከቱ ይደርብን። መልአከ ምክሩ ለልዑል፣ የእግዚአብሔር የልዑሉ የምክሩ አበጋዝ ነው። ቅሩበ እግዚአብሔር፣ ቅሩበ አኃዜ መንጦላዕት፣ ቅሩበ መለኮት፣ በእግዚአብሔር ፊት የሚጋርድ ኪሩብ ነው። እነዚህን ነው እኮ የምናከብራቸው። እንደው ዝም ብለን ነው እንዴ? የልባችን ዓይኖች ሲበሩ ይሄንን ነው ያለን። የሥላሴ ዮሐንስ የእግዚአብሔርን ዙፋን አየ። ራዕየ ዮሐንስ ምዕራፍ 4 ላይ የልቡ ዓይኖች ሲበሩ በጌታ ቀን በመንፈስ ነበርኩ፣ እነሆ መንፈስ ወደ ረጅም ተራራ ወሰደኝና ሊታይ የማይችለው የእግዚአብሔርን ዙፋን እንዳየ ይናገራል ዮሐንስ። ስለዚህ ገብርኤል ከየት እንደመጣ በልብ ነው የሚታየው፣ በስጋ አይታይም። አለዛ እንዴት ሆነ ወዲያ አጣጥለ ቁጭ ነው የምንለው። የልባችን ዓይኖች ይከተላሉ፣ ወደ ወንጌሉ ይገባሉ። ከዛ መጣ። የድንግሊቱም ስም ማርያም ነበር አለ። መጣና ምን አለ ገብርኤል? ድምፁም ይሰማናል። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛነሂ ቃለ ዘባሕቲትከ ይስምዓ። ዓይን ብቻ አይደለም የውስጥ ጆሮንም ስጠን ይላል። የውስጥ ጆሮአችን ሲከፈቱ ደግሞ ያ ድምፅ እዛ የተነገረው መልአኩ የተናገረው ለድንግል ያላት እሷም ያለችው ምልልስ ይሰማናል በእዝነ ነፍስና በእዝነ ልቡና። በእዝነ እስመ ልቡናችን የልባችን ጆሮ ያዳምጣል ያን ድምፅ። ጸጋን የሞላብሽ ሆይ ደስ ይበልሽ አለ። ማን ነው ይሄን ያቃጭልብን? እስኪ ማን ነው ያለው? ሁልጊዜ ተአምረ ማርያም ሲነበብ ደስ ይበልሽ ደስ ይበልሽ እንላለን። ከገብርኤል ጋር ያቆመን እግዚአብሔር የተመሰገነ ይሁን። ከገብርኤል ጋር ደስ ይበልሽ። እኛ ኃጢአተኞች ነን። በዚቹ ከንፈራችን ቅዱስ ያዕቆብ ከአንድ ምንጭ መራራና ጣፋጭ ውሃ ይወጣልን ይላል። እናንተ ደግሞ በአንደበታችሁ አንድ ጊዜ በረከት፣ ሌላ ጊዜ እርግማን፣ እንደው ጣፋጩንና መራራውን አትቀላቅሉበት ይላል። አንደበታችሁ ጥሩ ምንጭ ይሁን ይላል። ዝም ብሎ ድብልቅልቅ ያለ አንዴ እርግማን፣ ሌላ ጊዜ ደግሞ ውዳሴ ቅዳሴ ተሰጥኦ የሚተፋ አይሁን እባካችሁ። የእናንተ አንደበት እኮ ቅዱስ ነው። መስዋዕት፣ የምስጋና መስዋዕት፣ የኪዳን መስዋዕት፣ የግዚኦታ መስዋዕት የቀረበበት ነውና አይጣል የኛ እንደው ውጥት ስንል እርስት እያደረግን እቺ አንድ ፊንጃል ቡና ስንል ያኛው ጥፍት ብሎ መራራው እንዳለ መንዶልዶል ይጀምራል። አይ ምን ነው እንደው እግዚአብሔር መቆጠብን ያድለን። እንደው እዚሁ አንዳንዱ ልቡ እኮ እዚሁ ያጉረመርማል እኮ። ልቡ አሁን እየተጠመለመለ አንዱን ይጥላል፣ አንዱን ይቦጭቃል፣ ኧረ ወዲያ ደግሞ ይላል። እግዚአብሔር ልባችንን መልስልን፣ የባከነውን ልባችንን መልስልን። እንደ አለት እንደ ቋጥኝ የጠነከረውን ልባችንን አፍርስልን፣ ስራልን፣ እንድንድን አድርገን ጌታ ሆይ እንድንድን አድርገን። ቤትህ ኖረን ሳንድን የቀረን አንሁን። አንተ ንስሐን ሰጥተኸናል። ንስሐን አብዝተህ ሰጠህን እኮ፣ አፈሰሰልን እኮ ንስሐን እኮ፣ ይቅርታን እኮ በሩን እንዲህ ምን ይሆን የምንለው? ንስሐ ያልገባ እንደው እስላሴ ዘንድ ሄዶ ምን ይል ይሆን? እንኳን እሱ ሰውን ሰባት ጊዜ 70 ወንድም ይቅርታ ቢጠይቅህ ይቅር በለው እኮ አለ አይደል? የልብ ዓይኖች ሲበሩ የልብ ጆሮዎች ሲከፈቱ ነው ክርስትና። አሁን ከቅዱስ ገብርኤል፣ ቅዱስ ገብርኤል ያለው ብዙ ነው።
ቅዱስ ገብርኤል ከሰማይ መጣ ከእግዚአብሔር አብ ዘንድ። የድንግል ማርያም ክብሯ መነሻው ምንድን ነው? ከእግዚአብሔር አብ ዘንድ ገብርኤል ተልኮ መጥቶ ደስ ይበልሽ ጸጋን የሞላብሽ ሆይ። አንዳንድ ሰዎች በብሉይ ኪዳን በመላእክት የማጽናኛ ቃል ተነግሯቸዋል፣ ግን ይለያያል። እሷን ልመናሽ እንደ ዘካርያስ ነው የእመቤታችን ደስ ይበልሽ። ዘካርያስ ስለነገሩ እኮ ደስ ይበልህ በሚል አልጀመረም። ጸሎትህ ጉዳይ ተፈጽሟል ብቻ ነው ያለው። እሷን ግን ደስ ኦ ሙሐዘ ፍስሐ የደስታ መፍሰሻ ሆነች። ይሄ ደስታ ለእሷ ሲታወጅ የድንግል የግሏ ነው እንዴ? አይደለም። እርስ በሔዋን ጆሮ የተሰማው ያ የሚያስደነግጥ የእርግማንና የሞት ፍርድ ድምፅ ተወገደልን፣ ቆመልን። ምድር ከአንተ የተነሳ የተረገመች ትሁን፣ እነሆ አፈር ነህና ወደ አፈር ትመለሳለህ የሚል ያ ከባድ አስደንጋጭ እርግማን ደስ ይበልሽ የሚለው ቃል ከአብ ዘንድ ለድንግል ሲነገር ተነሳልን። ደስታ ወደኛ መጣ። እግዚአብሔር ደስታን ለአዳምና ለልጆቹ አፈሰሰ አፈሰሰ። ከዚያስ ምክንያቱ ምንድን ነው? እነሆ ጌታ ከአንቺ ጋር ነው። ምልዕተ ጸጋ፣ ጸጋን የተመላሽ ነው የሚለው ቅዱስ ጳውሎስ። የጸጋ ስጦታ ልዩ ልዩ ነው ይላል። ለእያንዳንዱ አንዱ መንፈስ ቅዱስ እያካፈለ ይሰጠዋል ይላል። ለአንዱ አንድ ጸጋ ነው። ለእመቤታችን ምንድን ነው ያላት? ጸጋን የተመላሽ ወይ ጸጋ ስጦታ ያልተከፈለብሽ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም የእግዚአብሔር ልጅ ይባላል። እርሱ ምን ይባላል? የእግዚአብሔር ልጅ ይባላል። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ማለት ይሄ ነው። ከዛ ሁለተኛ ማርያም ስለ ቅዱስ ገብርኤል እነሆ ዘመድሽ ኤልሳቤጥ እንደ ማስረጃ በስተርጅና ጸንሳለች፣ መካን ሲሏት ለነበረ ለእሷ ይህ ስድስተኛ ወሯ ነው ሲላት፣ በዚያን ጊዜ እመቤታችን ይኩነኒ በከመ ትቤለኒ ብላ ወደ ማርያምም ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ ያ 6 ወር ሆኖ የተባለው በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞልቶ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። አሜን። እግዚአብሔር ታላቁን የማዳን ሥራ በድንግል ማርያም አደረገው። ማን ያደረገው? እግዚአብሔር አደረገው። አሁንም እመቤታችን አመሰገነች። ከሰማይ ማን አመሰገናት? ገብርኤል። እንደገና ለኤልሳቤጥ፣ ለቅድስት ኤልሳቤጥ፣ ለደጓ ጻድቅ ነበረች ለተባለችው ለኤልሳቤጥ የእግዚአብሔር መንፈስ በጻድቃን ላይ ያድራልና ጻድቅ ኤልሳቤጥ ስለ እመቤታችን ማንም የነገራት የለም። መንፈስ ቅዱስ ሞላባት። መንፈስ ቅዱስ የሞላበት ሰው እመቤታችንን ማን ይላታል? የጌታዬ እናት ይላል እንጂ አያፍርባትም። የድንግል ማርያም ስም ሲጠራ የጌታዬ እናት ለማለት የሚከፋቸው፣ ቅር የሚላቸው፣ እንዲያም ሲል የሚያንቀጠቅጣቸው መንፈሳቸው ከማን እንደሆነ ያደረባቸውን መንፈስ ሊመረምሩ ይገባቸዋል። መንፈስን ሁሉ አትመኑ ተብለናልና መንፈስን ሁሉ አትመኑ፣ በክፉ መንፈስ የተያዙ ሐሰተኞች ነቢያት ወደ ዓለም ገብተዋልና ይላል። ስለዚህ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ ላይ ማን ሞላባት? መንፈስ ቅዱስ ሞላባት። ስለዚህ ምን አለች? የጌታዬ እናት ብላ ጮኻ ተናገረች። እነሆ ምክንያት የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። ለእመቤታችን ክብር ለሰላምታዋ ድምፅ እንኳን በ40 በ80 ተጠምቃችሁ በቤቱ ያደገ እያደጋችሁ ቀርታችሁ የ6 ወር ጽንስ በደስታ እንደዘለለ ታስተውላላችሁን? የልቡናችን ዓይኖች ያብራልን። የእኛ በርቷል በጥቂቱም ቢሆን ግን ይቀራል። ዋሽተን እንዳንል የእመቤታችን ለማወቅ እግዚአብሔር የተመሰገነ አሳውቆናል። ዓይናቸው ዓይነ ልቡናቸው የተጋረደባቸውን የጌታ እናት መሆኗን እንዲያውቁ እርሱ ይግለጽላቸው። ይሄ ነው ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል። እመቤታችንን የምንወዳት ለምንድን ነው? ብርቱ የሆነ እርሱ፣ እርሱ ማን ነው ብርቱ የሆነው? እግዚአብሔር ታላቅ ስራ በእርሱ አድርጓል። ታላቁ ስራ ምንድን ነው? አምላክ ሰው ሆነ፣ ሰው አምላክ ሆነ። በብሉይ ኪዳን እግዚአብሔር አብርሃምን ባርኮታል። ለአብርሃም ተገልጧል። ለኖህ ተገልጧል። ከኖህ ጋር ነበረ። የአቤልን መስዋዕት ወዷል። ለሙሴ ተገልጧል። ከ570 ጊዜ በላይ ተገልጦለታል። ለነቢያት ሁሉ ለሐዋርያትም በጸጋ በረድኤት ተገልጧል። ታላቅ ስራንም አድርጓል። ግን እንደዚህ ያለ ታላቅ ስራ ሆኖ ያውቃል ወይ? ይህ የታላቆቹ የስራው ሁሉ የታላላቅ ስራዎች ሁሉ ቁንጮና መደምደሚያ ነው። ምን መሆን? ሰው አምላክ ሆነ። በማን አደረ? በማርያም አደረ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገለጠ። እንደ ሕፃን አቀፈችው። ማንን? በእቅፏ ይታያቸው። ቤተ ክርስቲያናችን ሁልጊዜ ይሄ ስዕል ዋና መገለጫዋ ነው። እመቤታችን እንደ ሕፃን፣ ዛሬ እዚህ ጋር ክርስትና ያስነሳችኋላችሁ አይደለ? እንደ ልጅሽ ማርያም 9 ወር እንደ የእርግዝናው ጊዜ ትዝ ይልሻል። ዛሬማ የለም እኮ እንዴ ክርስትና ጊዜ እናትነት 9 ወር ማርያም እንዳንቺ እንደ አንድ እናት ጸነሰች ጌታ። ማንን? ታላቅ ስራ ጌታ። ከዚያስ አቀፍ ወልዳ አቀፈችው፣ ጡቷን አጠባችው እመቤታችን። ጡቷን ይሄ ድንቅ ነው። ይሄ እኮ ድንቅ ነው ወገኖቼ፣ አይደንቅም? ፍጥረትን ሁሉ እሱ እኮ አይበላም አይጠጣም ነበረ ሰው ባይሆን። ፍጥረትን ሁሉ ፈጥሮ የሚመግበውን አሃዜ ዓለማትን እሱ እንዴት ጡት ጠባ? ይሄ ይደንቀናል እኮ። ሌሎቹ አይ ይሄ የምትሉት አይሆንም ያሉ አሉ፣ ይሻላሉ እነሱ በአንድ በኩል ማለት ነው። በቃ የለየለት ክርክር ነው። ነገር ግን የክርስቶስን ወንጌል ይዘናል የሚሉት እንዴት ይህ ነገር አልደነቃቸውም? እንዴት የማርያም ክብር ቅር ያሰኛቸዋል? እንዴት ስለ እሷ መዘመር ያስፈራቸዋል? ጡት እኮ አጠባችሁ ነው የምንለው እኮ እንደ አንድ እናት እኮ። ማንን? ጌታን። የአብን ልጅ እኮ ነው። እሱ ማን ነው? ዛሬ በደብረ ታቦር የተመሰከረለት እኮ ነው። እግዚአብሔር አብ ምን አለ? የማቴዎስ ወንጌል ምዕራፍ 17 ቁጥር 1፣ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። የልቡ ዓይኖች የበሩለት ይህን ክብር ያያል። ይሄን ድምፅ ይሰማል። አሜን። የክብር ደመና፣ የመንፈስ ቅዱስ ደመና፣ የበረከት ደመና፣ የጸጋ ደመና በእኛም ላይ ይውረድልን። ይህ ደመና ካልወረደ የለም የእግዚአብሔር ክብር። በመጀመሪያ ከ6 ቀን በኋላ ጴጥሮስን ወንድሙን ትቶታል። አያችሁ፣ አንዳንድ ጊዜ ጥሪ አይታወቅም። ጴጥሮስና እንድርያስ፣ እንድርያስ ወንድሙ ነው። አሁን ጴጥሮስ እንድርያስ አልተጠራም። ጴጥሮስን ከወንድሙ መርጦ ሁለቱን ወንድማማቾች ያዕቆብንና ዮሐንስን ይዞ ሶስቱን ብቻቸውን ነው የሚለው ቃል። እያንዳንዷ ቃል ትምህርት ናት በወንጌል ውስጥ። ብቻቸውን ወደ ረጅም ተራራ አወጣቸው ይላል። ብቻቸውን። እግዚአብሔር ዝም ብሎ በጅምላ የሚጠራ መሰለህ እንዴ? ወንድም ጋር ዞር እያልክ አትይ ወንድምህን። አንዳንዱ ሰው ጓደኛዬ የት ነው እሱ ለምን ቀረ? የለም እኮ እግዚአብሔር ብቻህን ያውጣህ። ስላሴ ፊት የምንቆመው ከሚስት ጋር ነው እንዴ አብረህ የምትቆመው? የመጨረሻው ፍርድ ቀን አብሮ መሞትስ አለ እንዴ? አንዱ ሚስቱ ሙታ በጣም ይዋደዱ ነበር። እውነት ለመናገር በጣም ይዋደዱ ነበር፣ ከልቡ ነው። እና እንደው ያው ንቅ አድርገው ይዞ የለ አንዳንዴ እኮ በጣም መጥፎ ነው። ቀብር እኮ ማየት ከባድ ነው አይደለ? አቤት የዚያን ጊዜ በጣም አባትን ልጅ እንደምንም ቀብሯል፣ እድሜ ጠግቧል ይሁን እያለ ማለት ነው። እናትም ተቀብራለች። ግን ብዙ ጊዜ ከባድ የሚሆነው ልጅ ሲቀብሩ ነው አሉ ወላጆች። እግዚአብሔር ከልጅ ቀብር ይሰውራቸው። የምትወዳትን ሚስትህን በወጣ በለጋነቷ ከመቅበር ይጠብቅህ። የምትወጂውን የምታፈቅሪውን ባልሽን እንደው በዘመን እኩሌታ ከመቅበር ይጠብቅሽ። እነዚህ ከባዶች ናቸው ይባላል። እና ይህ ገና አብሮ መኖር እንደው ያልሰለቸው ገና ሚስቱን ሲያያት ሁሉን ሐዘኑን ትካዜውን ሁሉ የሚረሳ፣ አንዳንዱ 5 ኪሎ ችግር ይዞ ገብቶ እንደሆነ ወደ ቤቱ ወደ ሲገባ ሌላ 5 ይጠብቀዋል። 10 ተሸክሞ ይተኛል። አናቱን እያዞረው እግዚአብሔር 10 ኪሎ 5 ኪሎ ችግር ከመጨመር ይጠብቅሽ። አዎ አንተም እንዲሁ ተሸክመህ ዳውላ ችግር ይዘህ ከመግባት እያጉረጠረጠ ይመጣል። እሷ ቡና ፍልታለት ምን ይብላ የትኛው ይሆን ይሻለው ይሆን ይሄን ነው የሚወደው ብላ አንዳንድ ክፉ ባል አለ። ይገርማችሁ ሲመጣ ደስ እንዳይላት እየጣፈጠው ምንድን ነው ይሄ ደግሞ የሚል ማለት ነው። ዞር ስትል ጠቅልሎ ጨረግደዋል። አዎ ጨርግዴ ከባድ ነው። እንዲህ ያለ ባህሪ ያላቸው በእውነት በእውነት ለፍታ ደግሞ የዋህ እግዚአብሔር ሰጥቶህ እንደው አንተነስ እንደው ያችኛዋን ታንገረግበዋን ይዘህ ዝም ብለህ አልልም። አክብራት ደጓን ሚስትህን፣ ውደዳት ደጓን ሚስትህን። ደግ ሚስት እናት ናት አይደለ? እናትነት፣ ሚስትነት፣ እህትነትን አስተባብራ የያዘች ናት። አንቺም ለፊውን ደጉን የዋሁን ባልሽን ያወቅሽ መስሎሽ ጨፍጋጋ አትሁኝበት። እሺ ያ ፈገግታሽ የት ገባ? እሬት ቀበርሽው? እንደው ኩስትር በቃ አንዳንድ በፊት አትስጪ ትልሻለች። እንደው እሷ አሰናብታ በቀይ ካርድ አንቺ ቢጫ ላይ ደርሰሻል። አዎ በእውነት አንድ ቤት እየኖራችሁ ክፉ መሆን ምን ይጠቅማል? ይጠቅማል? ለአንድ ቀን ክፉ መሆን ይጠቅማል? አይደለም። አንድ ቤት አንድ ቤተ ክርስቲያን ሆነን አንዱ ለአንዱ ክፉ መሆን ይጠቅማል? በእግዚአብሔር ምሕረት ውስጥ በምህረቱ ውስጥ እኮ በቸርነቱ ውስጥ እኮ እግዚኦ እያልን ኪርያላይሶን እያልን ክፋት ምንድን ነው? ማረን እያልን ቂም ምንድን ነው? ጥላቻ ምንድን ነው? ኧረ እግዚአብሔር ይግፋፍልን። ብቻቸውን አወጣቸው። ብቻቸውን አወጣቸው ብሎ ብቻቸውን አወጣቸው። እህትሽ ትቅር በቃ አንቺ አትድከሚ፣ እሺ ብቻሽን ብቻቸውን አወጣቸው ነው የሚለው እኮ አይደል? እዛ የቀረውን አልጋ ላይ ያለውን አታስቢ። እንደው አሁንም ቤተክርስቲያን ትመላለሻለሽ የምትልሽ አሽሟጣጭ አትስሚያት እምዬ። ብቻቸውን አወጣቸው ነው የሚለው። ጴጥሮስን ከማን ለይቶ? ከወንድሙ ከእንድርያስ አድልቶ ነው። ምክንያት አለው። ምክንያቱ ብዙ ውስጥ ከገባን ምክንያቱ ማለቂያ የለውም። ምክንያት አለው። ቅዱስ ጴጥሮስ ብፁዕና ሰይጣን ሁለት ነገሮች ብፁዕም ተብሎ ሰይጣንም ተብሎ ትንሽ ወላውሎ ነበርና ጌታ ወደ ተራራ ወጣው። ሁለት ወንድማማች ደግሞ ምድራዊ ሹመትን ፈልገው ነበርና ሰማያዊውን ሊያሳያቸው ያሳየን ጌታ ምድራዊውን ለምናስብ መስቀል ላልገባን ወደ ተራራው ያውጣን፣ ወደ ደብረ ታቦር ያውጣን። ቤተ ክርስቲያን ደብረ ታቦር ናት። ደብረ ታቦር ያልወጣ ክርስቲያን ሊሆን አይችልም። ኦርቶዶክስ ደብረ ታቦር ላይ ትታያለች በሚገባ ላየ ሰው ማለት ነው። ብቻቸውን አወጣቸው። ለምን ይሆን እያሉ ነው የወጡት አይደል? እንደ ዛሬ እንዴ እንድርያስን ለምን ተወው? ጴጥሮስ እየከነከነው ነው ወንድሙ ቀርቶበት። ሁለቱ ደስ አይላቸው አልቀረም። አይ በቀደም እማማ ጠይቃው ነበረ በቀኝ በግራ የሆነ ብሎ ሊሾመን ነው። ጴጥሮስ እንደው እዚህ ተመለሰ አይለውም እንዴ?
አንዳንድ የስጋዊ ስንሆን እንደዚህ ነው። ለብቻችን መክበር፣ ለብቻችን መወደድ፣ ለብቻችን መንገስ፣ ለብቻችን ማግኘት እንወዳለን። ከሆነም ወንድማችንና እኛ ብቻ ሹልክ ብለን ቢደረግልን ደስ ይለናል። ይሄ ነው እኮ ችግራችን። ብዙ ጊዜ ለምን እንድርያስ ተከተለን እንላለን። በእርግጥ እዛ ጋር እንዲህ ያለ ክርክር አልተነሳም። የሰው ልብ ናትና የኋላውን ስናይ ይቺ እንደምትጎበኝ የታወቀ ነው፣ እኛን ማለት ነው። ብቻቸውን አወጣና ምክንያቱን አላወቁም። እዛ ጋር ሲጸልይም ይላል። አሁን መጸለይ ጀመረ ጌታ። ምንም አልነገራቸው። እንዲህ ነው ተጠንቀቁ፣ አሁን የምታዩት ነገር አለ። ከዚህ በኋላ መገለጥ በማስጠንቀቂያና በማብራሪያ በቅድመ ሁኔታ የለም፣ መግቢያና መቅድም የለውም። ይኸው ክርስትና የለውም። እኔ አልነግርህም፣ እግዚአብሔር እሱ ይግለጥልህ። እግዚአብሔር እሱ ይግለጥልሽ። እሺ። ከዚያ በኋላ ድንገት ይላል ከሰማይ ምን ጋረዳቸው? ደመና ጋረዳቸው። ተግቶ የጸለየ ደመና ይጋርደዋል። የእግዚአብሔር ክብር ይጋርደዋል። ደመና ጋረዳቸው። በፊታቸው ምን ሆነ? ምንድን ነው? ዝናብ አይደለ እንዲሁ በጠራራ ፀሐይ ሲሉ የጌታ እንዲህ ዞር ሲሉ ወደ ጌታ ፊቱ ተለወጠ። የመድኃኔዓለም ያለ እንደ ፀሐይ በራ። ምኑ ፊቱ ያ የሚያውቁት አልገባቸው ያለው እርሱ አትሞትም ያሉት ፊቱ እንደ ፀሐይ በራ፣ ልብሱ ሁሉ ተለወጠ። መድኃኔዓለም ያማ የማርያም ልጅ የአብ ልጅ ሆነ። ይሄ ነው ብርቱ የሆነ እርሱ ታላቅ ስራን በእኔ አድርጓልና የእመቤታችን ልጅ የድንግል ማርያም ልጅ ያ ኢየሱስ ልጇ ሲሉት የነበረው ሌላ ህላዌ ያለው ለካ ያልተገለጠ ያልታወቀ። ያዕቆብና ዮሐንስ ደነገጡ። በድን መሆኑ መቋቋም አቃታቸው። መለኮታዊ ክብሩን ወደቁ፣ ተዘረጉ። እንደገና በሰመመን ያህል ሙሴና ኤልያስን አዩአቸው። ሙሴና ኤልያስ መጡ ይላል። ሙሴ ሞቶ ነበር፣ አመጣው። የሔዋን ጌታ ነው ጌታ የሞተውን ያስነሳ ኢየሱስ ክርስቶስ። ኤልያስን ከገነት አመጣና ከጌታ ጋር ሲነጋገሩ አዩአቸው። ይሄ እንደሆነ ሌላ ደግሞ ነጎድጓዳማ ድምፅ ተሰምቶ የማይታወቅ ድምፅ ከደመናው ውስጥ ወጣና እግዚአብሔር አብ ምን አለ? የምወደው ልጄ ይህ ነው እርሱን ስሙት አላቸው ይላል። በዚህ ጊዜ ደስታ ተፍነከነኩ፣ ስጋቸው ቀለጠና ነፍስ ፍንትው ብላ ወጣች። ነፍስ በደስታ ሰከረች። ነፍስ የመንግስተ ሰማያትን ጣዕም ቀመሰችና ጴጥሮስ እዛ ወደቀበት ሆኖ ጌታ ሆይ ሶስት በዚህ መሆን ለእኛ መልካም ነው። ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። እግዚአብሔር የተመሰገነ ይሁን። በሐሳቡ ዳስ ሲጀምር ይሰራ ጀመር። በሐሳቡ ምን ሰራ? ዳስ ሰራ፣ ድንኳን ተከለ። ተኝቶ ተከለ ቅዱስ ጴጥሮስ። በዚህ መሆን ለእኛ መልካም ነው አለ። የእግዚአብሔር ክብር የተገለጠለት ታቦርን ያየ ጌታን ያወቀ የአብ ልጅ የማርያም ልጅ በተዋህዶ የከበረውን እግዚአብሔር ምን አለ? ይህ ኢይቤ ዘላዕለ ዝንቱ ወልዴ አላ ይቤ ዝንቱ ውእቱ ወልዴ። የምስጢረ ሥጋዌ ዋና ማስረጃ ነው። ለምን ሁለት ባህሪ የሚሉ ንስጥሮሳውያን የማርያም ልጅና የአብ ልጅ ብለው ከፍለዋል። መለኮታዊ ዘላለማዊነቱን የማ ልጅ አሉ? የአብ ልጅ፣ ትስብእትን ደግሞ የማርያም ልጅ ከፍለው ማለት ነው። ከፍለው ይናገር። ይሄ በቤተ ክርስቲያን ትምህርት የተወገዘው ንስጥሮሳዊ ክህደት ይባላል፣ ወይ ምንታዊ የሚባለው ይሄ ሁለትነት ማለት ነው። እኛ ደግሞ ሁለትነት የለም፣ ምን እንላለን? ተዋህዶ እንላለን። ተዋህዷል፣ ያለመጠፋፋት። ደግሞ በተዋህዶ ውስጥ ውላጤ የሚባል አለ። ያለመለወጥ፣ ያለመቀላቀል ማለት፣ ያለመለወጥ ማለት ስጋ መለኮት ወደ ስጋነት ተለወጠ የሚሉ ደግሞ አሉ። በምስጢረ ሥጋዌ በጣም ብዙ ነገር ያለው ምን ሆነ? የማርያም የአብ ልጅ ወደ ስጋነት፣ ስጋማ ከሆነ ሩቅ ብእሲ ሆነ ማለት ነው። አያድነንም፣ ሞትንም ድል ሊያደርግ አይችልም። ተዋሃደ እንጂ አልተለወጠም። ሁለትነትም የለም። ተዋህዶ አይተታ ለምንታዌ፣ ተዋህዶ ሁለትነትን አጠፋት። ስለዚህ አንድ አካል አንድ ባህሪ ነው የምንለው እኛ ተዋህዶዎች። እሺ፣ ማንን? ጌታን አንድ አካል አንድ ባህሪ ማለትም ሁለት ባህሪ አንድ አካል የሚሉ አሉ። ሁለት አካል ሁለት ባህሪ የሚሉ አሉ። እኛ ግን ተዋህዷል። ቅዱስ ቄርሎስ፣ ቅዱስ ዲዮስቆሮስ ይህንን ኢይቤ ዘላዕለ ዝንቱ ወልዴ አላ ይቤ ዝንቱ ውእቱ ወልዴ፣ እግዚአብሔር አብ በደመና ሆኖ እንደ ንስጥሮስ ሆይ እንዳንተማ ቢሆን ኖሮ ሀደረ በብእሲ አደረበት ነውና ያልከው፣ በዚህ ላይ አድሮ ያለ በኢየሱስ ውስጥ ያለ ልጄ እሱ ነው፣ ወይም ደግሞ ልጄ እዚህ ውስጥ ነው ይል ነበረ። ስጋንም መለኮትንም አንድ አድርጎ እግዚአብሔር አብ ይህ ልጄ ነው አለ። ይሄ ነው ተዋህዶ። እሺ፣ እንደ ተዋህዶ ነው ሃይማኖት ሲባል ጴንጤ ድርጅት ያደናግሩናል። ተዋህዶ ማለት ኢየሱስ የሚለውን ስም ይተካል። ኢየሱስ ማለት ነው። ይሄ ነው ተዋህዶ። ተዋህዶ ሃይማኖታችሁ ይሄ ነው። ምን ማለት ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል። የቃል ገንዘብ መለኮት ሲዋሃደው በማህፀነ ማርያም፣ ተዋህዶም ደግሞ በማህፀን ነው። እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤልን ይኩነኒ በከመ ትቤለኒ፣ እንደ ቃልህ እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ ይሁንልኝ ስትለው ወዲያውኑ እግዚአብሔር ጸጋውን የሚያሳድረው ባመነ ሰው ነው እንጂ ባላመነ በተጠራጣሪ አይደለምና ፍጹም ቃሉን ስትቀበል ወዲያው አካላዊ ቃል መጥቶ በማህፀነ ማርያም አደረ። አደረ ማለት በማህፀነ ማርያም ነው እንጂ በስጋ በትስብእት አደረ አይደለም። ቃል ሥጋ ኮነ ወኀደረ ላዕሌነ። ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃልም ስጋ ሆነ ጸጋንና ጽድቅንም በእኛ ተመልቶ በእኛ አደረ። ኀደረ የሚለውን አደረ የሚለውን ይዘው ኀደረ በብእሲ የሚሉ እነ ሳምሳጢ ጳውሎስ፣ አያችሁ፣ አደረ የሚሉት ይሄን ይዘው ነው። አደረ ማደሪያው በማርያም ልጅ አደረ፣ በኋላም ደግሞ ትቶት ሄደ ማለት ነው። ለምሳሌ መስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ያላለም ጌታ? አምላኬ አምላኬ ለምን ተውከኝ? የኛ የኦርቶዶክሳውያን ትርጉም በአዳም ቦታ ተገብቶ እዛ መስቀል ላይ ያለው እኛን ሆኖ ጌታ መስዋዕትም ነው፣ ሊቀ ካህናትም ነው። እንደገና ደግሞ እንደ በደለኛም ሆኖ የእኛን በደል ተሸክሞ ነሥአ ደዌነ ወጾረ ሕማመነ፣ በደላችንን ይዟል ሕማማችንንም ተሸክሟል እንዳለ ኢሳይያስ በእኛ ቦታ እንደ በደለኛ በማእከለ ጊጉያን በአምሳለ ጊጉያን ተሰቀለ። ከመ ይደምረነ ምስለ ነፍሳተ ጻድቃን፣ ከጻድቃን ጋር አንድ ያደርገን ዘንድ ይላል። ስለዚህ ያንን ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ያለው የአብ ልጅ የማርያምን ልጅ ተለይቶት በመስቀል ላይ ጥሎት ትቶት ሲሄድ ስጋ ብቻውን ቀረና ለምን ተውከኝ አለ። ይሄ በእውነቱ የሚገርም ነው። እኛ ግን ሞቶ ተሰቅሎ ያዳነን የአብ ልጅ የማርያም ልጅ በተዋህዶ ነው። ይሄ ነው ተዋህዶ ማለት። እንደገና ኮነን ይዘው ደግሞ ተለወጠ ውላጤ የሚሉ ደግሞ አሉ። መለኮት ወደ ስጋነት ተለወጠ። እኛ ደግሞ የእኛ ሊቃውንት ደግሞ ኮነና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ ይላል። ኀደረ የሚለውን ግስ ይዘው ኀደረ በብእሲ ብለዋልና ኮነ አለባቸው። ኮነ ያለውን ግስ ይዘው ደግሞ ተለወጠ ብለዋልና ኀደረ አለባቸው ይላል። በሱ የምወደው ልጄ ይህ ነው አለ እግዚአብሔር። የምወደው፣ አዎ፣ በዚህ መሆን ለእኛ መልካም ነው። ይህ ምስጢር ባላት ክርስቶስን ጌታን በእውነት በምታውቀው፣ በተዋህዶ በምታመልከው፣ ሁልጊዜ ደሙን ስጋውን በምትሰዋው በተዋህዶ መኖር ለኛ መልካም ነው። በተዋህዶ መኖር ለኛ መልካም ነው። እስቲ በሉ በእውነቱ አይደለም። ከትምህርቱ አንጻር ዝም ብዬ መፈክር ላሰማችሁ አይደለም፣ የእምነት ቃል እንድትናገሩ ነው የምፈልገው። በዚህ መኖር ለኛ መልካም ነው እንዳለ በኦርቶዶክስ ተዋህዶ መኖር ለኛ መልካም ነው። ለእኔ መልካም ነው፣ ለእናንተስ? በእውነቱ የረቀቀች የአትናቴዎስ ሃይማኖት፣ የቄርሎስ፣ የጎርጎርዮስ ስንቱን መናፍቅ አስተምራ እንክርዳዱን አለ እምቢ ያለውን የለየች ቤተክርስቲያን ንጽሕት ቅድስት ርትዕት ናት ተዋህዶ ሃይማኖታችን። በተዋህዶ ያኖረን እግዚአብሔር የተመሰገነ ይሁን። አዎ እናክብራት፣ እንውደዳት። በዚህ መኖር ለኛ መልካም ነው። እመቤታችንን ብፅዕት እያልን ቅዳሴዋን እንደ ሕርያቆስ እየቀደስን ጎሳ ልቤ እያልን መኖር ለኛ መልካም ነው። ዓለም ይጠፋል፣ በቤቱ መኖር እያመለክ ነው። ለኛ ደከማችሁብኝ። እኔ ሳልደክም እኮ እናንተ ደክማላችሁ አንዳንድ ጊዜ። ለእኛ ምንድን ነው? እገሌ ይቅር ቁርሱን በጠዋት ይብላ። ለአንተ በዚህ መሆን፣ ለአንቺ በዚህ መሆን ለእኛ ማስቀደስ መልካም ነው። መልካም ያደረገልን ስሙ ለዘላለም የተመሰገነ ይሁን።
በመልካም መቅደስ ያቆመን፣ በመልካሙ ስፍራ በዘላለም ሕይወት በቀኙ ያቆመን እግዚአብሔር አብ የተመሰገነ ይሁን። እግዚአብሔር ወልድ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ የተመሰገነ ይሁን። የእመቤታችን ታላቁን የማዳን ስራ የሕይወት ስራ የሰራባት የወላዲት አምላክ ስም ለዘላለም የከበረ ይሁን። የቅዱስ ሚካኤል ስም የከበረ ይሁን። የመልአከ ብስራት የቅዱስ ገብርኤል ስም የከበረ ይሁን። ወስብሐት ለእግዚአብሔር።